በቤተ ክርስቲያን ያሉ ዘመናዊ ልሳኖች በሐዋርያት ሥራ 2 ከተነገሩት ልሳኖች የሚለዩት እንዴት ነው? እነዚህ ልሳኖች የታወቁ የሰው ቋንቋዎች በመባል ይታወቃሉ፣ ይህም ከተለያዩ አገሮች የመጡ ሰዎች በአፍ መፍቻ ቋንቋቸው ወንጌልን እንዲረዱ ያስችላቸዋል። ሐዋ. 2:6-8። ይህ ክስተት እግዚአብሔር ሰዎችን በቋንቋ አንድ ለማድረግ ያለውን ኃይል ያሳየ ሲሆን ለክርስትና መስፋፋት ቁልፍ ጊዜ ነበር። ትኩረቱ ለተለያዩ ተመልካቾች ለመድረስ በመገናኛ እና በስብከተ ወንጌል ላይ ነበር። በአንጻሩ፣ በአብያተ ክርስቲያናት ውስጥ የሚነገሩ ዘመናዊ ቋንቋዎች ብዙውን ጊዜ ከታወቁት የሰው ቋንቋ ይልቅ እንደ መንፈሳዊ ቋንቋ ዓይነት ይታያሉ። ጳውሎስ ይህንን በአንደኛ ቆሮንቶስ 14:2 ላይ ተናግሮታል። በልሳን የሚናገሩት ለሌሎች ሰዎች ሳይሆን ለእግዚአብሔር በቀጥታ ሊናገሩ እንደሚችሉ ገልጿል። እነዚህ ልሳኖች ከስብከተ ወንጌል ይልቅ ለጸሎት፣ ለአምልኮ ወይም ለማነጽ ያገለግላሉ። እዚህ ያለው አጽንዖት ከሌሎች ጋር ከመነጋገር ይልቅ ከእግዚአብሔር ጋር በግል ግንኙነት ላይ ነው። በአንደኛ ቆሮንቶስ 14:27-28 ውስጥ በቤተ ክርስቲያን ስብሰባዎች ውስጥ ልሳኖችን በአግባቡ ስለመጠቀም ጳውሎስ ተጨማሪ መመሪያ ይሰጣል። በጉባኤ ውስጥ ልሳኖች ከተነገሩ የሚተረጉምላቸው ቤተ ክርስቲያን ሁሉ እንድትታነጽ ይመክራል። ያለ ትርጓሜ አንደበቶች በአማኞች መካከል ከመንፈሳዊ እድገት ይልቅ ግራ መጋባት ሊፈጥሩ ይችላሉ። ይህ መጽሐፍ ቅዱስ ደግሞ ልሳኖች ከብዙ መንፈሳዊ ስጦታዎች መካከል አንዱ መሆናቸውን ያጎላል። አንደኛ ቆሮንቶስ 12:10-11። የሐዋርያት ሥራ 2 በቋንቋዎች በተአምራዊው የወንጌል ስርጭት ላይ ያተኮረ ቢሆንም፣ ዘመናዊ ቋንቋዎች ብዙውን ጊዜ የግለሰብን እምነት ለማጠናከር እና አምልኮን ለማጎልበት እንደ ስጦታ ተደርገው ይታያሉ። ሁለቱም አገላለጾች የመንፈስ ቅዱስን ተለዋዋጭ ሥራ በክርስቶስ አካል ውስጥ በተለያዩ ሁኔታዎችና ዓላማዎች ያሳያሉ።